የሆነች ህፃን ልጅ በጠና ትታመምና ቤተሰቦቿ ወደ ሆስፒታል ይዟት ይሄዳሉ። ዶክተሩም ከመረመራት በኋላ ልጃቸው በጣም rare የሆነ የደም በሽታ እንዳለባትና ደም እንደሚያስፈልጋት ይነግራቸዋል። ደም type ዋ የማይገኝ አይነት ደም ስለሆነ ለእሷ ደም የሚለግስ ሰው ይጠፋል። ዶክተሩም ትንሽ ከቆየ በኋላ ለምን ታናሽ ወንድሟን ምን አይነት ደም type እንዳለው check አድርገን አንድ አይነት ከሆነ ከሱ ለምን አንወስድም ብሎ ይጠይቃቸዋል። ከዛ ታናሽ ወንድሟን ይዞት ይመጡና test ያደርጉታል። በጣም ደስ በሚል ሁኔታ ታናሽ ወንድሟ ከእህትየው ጋር አንድ አይነት ደም type ነበረው። እናትና አባት ልጁን ያስቀምጡትና የሆነውን ነገር በሙሉ ካስረዱት በኋላ ደም ለእህቱ ሊለግስ ፈቃደኛ እንደሆነ ይጠይቁታል። የዚህን ጊዜ ልጁም ይላቸዋል፣ ቆይ አንዴ ላስብበት ብሎ ይነግራቸዋል። ቤተሰቦቹ ምንም ያህል ቢደነቁ እንኳ ሰዓቱን እንስጠው ብለው እንዲያስብበት ሰዓት ይሰጡታል። ልጁም የተወሰነ ሰዓታት ከቆየ በኋላ ይመጣና ለእህቴ ደሙን ልሰጥ ፈቃደኛ ነኝ ብሎ ይነግራቸዋል። ልጁን ይዞት ይሄድና ከእህትየው ጎን አስተኝቶት blood transfusion ኑን ያስጀምራል። የተወሰኑ ደቂቃዎች ከቆዩ በኋላ ልጁ ወደ ዶክተሩ ዞር ይልና ዶክተር፣ ለመሞት ምን ያህል ሰዓታት ቀሩኝ ብሎ ይጠይቀዋል። ለካስ ልጁ ላስብበት ያለው ደሙን ለእህቱ ሲለግስ የሚሞት ስለመሰለው ነበር።